بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ከልብ በሽታዎች ውስጥ አንዱን ወይም የተወሰኑትን ኢንሻአላህ እንመለከታለን። የልብ በሽታዎች ሐኪሞች የሚገልጹልን አይነቱን ሳይሆን በሸሪዓ የልብ በሽታ ተብሎ የተቀመጡ ተግባራቶች ውስጥ አንዱን ነው የምንመለከተው ኢንሻአላህ። አልሕቅድ፣ ሕቅድ ይባላል። ሕቅድ ብሎ ማለት የሙስሊም ወይም እስላም ዑለማዎች ውስጥ ከሆኑት አልጆርጃኒ ምንድን ነው ያሉት? መበቀልን መፈለግ፣ ብቀላን መተግበር፣ ይሄ ሕቅድ ይባላል። መጀመሪያ ንዴት ነው። ንዴትህን ወደ ተግባር ለመቀየር ፈልገህ ያንን መተግበር ያቃተህ ጊዜ ለዛ ደግሞ ጊዜ መጠበቅ፣ ይሄ ሕቅድ ነው። ቁጭት ወይም ደግሞ ቂመኝነት ሁለቱ አንድ ላይ ናቸው። ቂመኝነት ቂምን መያዝ፣ መቋጠር፣ በዛም መቆጨት በሸሪዓችን ውስጥ ከተከለከሉት ተግባራቶች ውስጥ አንዱ ነው። ተገቢ ያልሆነ ንዴት ወይም ቁጣ፣ ተገቢ የሆነ ንዴት ወይም ቁጣ የሚባሉ ሁለት ቁጣዎች አሉ። አንድ ሰው የአላህ ሱብሓነሁ ወተዓላ ድንበር ሰዎች ሲሻገሩ፣ አላህ የከለከለውን ሲፈጽሙ ሲያይ ያልተናደደ ያልተቆጨ ያ ኢማኑ ደካማ ሰው ነው። ከቻለ ያንን ነገር መቀየርም ግዴታ አለበት እንደ ሙስሊም። ካልቻለ በምላሱ መቀየር አለበት። ካልቻለ ቢያንስ መጥላት አለበት በልቡ። በግልም በክብርህ ላይ፣ በንብረትህ ላይ፣ በማህበረሰብህ ላይ የሚመጣውን አላግባብ በደል ለዛ ጉዳይ መቆጣት ያለ ነው፣ ተገቢም ነው። ከዛ ውጭ ግን ተገቢ ያልሆኑ ቁጣዎች፣ ንዴቶች አሉ። ወደ ቁጭት ሰዎችን የሚከቱና ወደ ቂመኝነት የሚከቱ እነዛ እርም ናቸው ወይም ሐራም ከሚባሉት ተግባራቶች ውስጥ ነው። ለምን እገሌ ገንዘብ ያገኛል? ለምን እገሌ ስልጣን ያገኛል? ለምን እገሌ እንደዚህ ሆነ? እሱ ከኔ በምን ተሽሎ ነው ብሎ በውስጡ መቆጣት፣ ያንን ደግሞ ይዞ ብቻ ሳይሆን በሌላው ላይ ያለውን ጸጋ ለማፍረስ ጊዜና ሁኔታዎችን መጠበቅ፣ ለዛም መስራት፣ ይሄ ቂመኝነት ነው ወይም ደግሞ ቁጭት ነው። ይሄ የተከለከለ ነው። የዚህ የቂመኝነት ወይም ቁጭት ሰበቦቹ የተለያዩ ናቸው። ምክንያቶቹ አንደኛው አንድን ተግባር፣ አንድን ኒዕማ፣ አንድን ጸጋ ማግኘት የሚፈልገውን ማለት ነው። ስልጣን ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ወይም ሌላ ዱንያዊ ጥቃሞት ሊሆን ይችላል። ያንን ለማግኘት ባለመቻሉ ሌላው የሱ ቢጤ አላህ ሱብሓነሁ ወተዓላ ያንን ነገር ሲሰጠው እሱ ያንን ነገር ማድረግ ባለመቻሉ ወይም እዛ መድረስ ባለመቻሉ መናደድ፣ መቆጣት፣ ይሄ አንዱ ሰበብ ነው ወይም ምክንያት ነው። ሁለተኛው የውስጥ መበላሸት ነው። የውስጥ ህመም ነው። የነፍስ እኛ እንደ ሰው ልጆች የሁለት ነገር ውጤት ነን። ሩህ ወይም ነፍስ የምትባል እና ጀሰድ አካል። እነዚህ ሁለቱ አንድ ላይ ተደምረው ነው ሰውየውን ሰው የሚያደርጉት። ይሄም አካል ሰውነታችን ይሄ ከጭቃ የተሰራው ጤነኛ እንደሚሆነው እንደሚታመመው ያቺ ነፍስም ጤነኛ ትሆናለች፣ ትታመማለች። ገላችን እንደሚቆሽሽ እንደሚጸዳ ያቺ ሩህ ትጸዳለች፣ ትቆሽሻለች። ለዚህ ሕቅድ ቂመኝነት ወይም ቁጭት ውስጥ የምትገባ ነፍስ የቆሸሸች ነፍስ ነች ይላሉ። እና የነፍስ መቆሸሽ አንዱ ሰበብ ነው። ከዚህ ለመጥራት ከዚህ አይነት በሽታ ለመገላገል መጀመሪያ አላህ ሱብሓነሁ ወተዓላ የወሰነውን ነገር መቀበል ነው። በጸጋ በማንም ሰው ላይ ያየነውን ጸጋ አሜን ብሎ መቀበል ነው። ማሻ አላህ ብሎ ማለት ነው። ለምን ሆነ፣ ለምን እሱ አገኘ፣ ለምን እኔ አላገኘሁም ብሎ ማለት ተገቢ አይደለም። ምክንያቱም አከፋፋዩ አላህ ነው። ራስህም ላይ ያለው ጸጋ እያንዳንዳችን ላይ ያለው በእኛ ኃይል የመጣ አይደለም፣ ወይም በእኛ ብልሃት የመጣ አይደለም። አላህ ሱብሓነሁ ወተዓላ የሰጠን ቢሆን እንጂ። ለሌሎቹም እንደዚሁ አላህ ነው የሚያከፋፍለው። በአላህ ክፍፍል ውስጥ ገብቶ ደግሞ እገሌ ለምን አገኘ ብሎ መቆጨት፣ መናደድ፣ ያንንም ደግሞ ለመቀማት ቂም ይዞ መንቀሳቀስ ይሄ ወንጀል ነው። ስለዚህ ከዚህ አይነት ነገር ራስን ማውጣትና ቀዳእና ቀደሩ የአላህ ነው፣ አከፋፋዩ አላህ ነው፣ አላህ ላደረገው ደግሞ ጥበብ አለው ብለን ያ አንደኛው ከበሽታው መላቀቂያ ነው። ሁለተኛው ይሄንን ነገር ቁጭት፣ የዚህ አይነቱን ንዴት መቆጣጠር ያለውን ደረጃ አላህ ስብሓነሁ ወተዓላ ዘንዳ ማስታወስ ነው። ወልካዚሚን አልገይዘ ወልዓፊነ አን ናስ ወላሁ ዩሒቡል ሙሕሲኒን። ከዝም ንዴትን መቆጣጠር እንዳውም በሚገባህ ጉዳይ ላይ እንኳን ተናደህ ያንን ንዴትህን መቆጣጠር አጅር ያሰጠዋል፣ እንኳን የማይገባህ ጉዳይ ላይ ተናደህ ይቅርና። ስለዚህ ከዝም አልገይዝ ቁጣችንን መቆጣጠር። ሌላው እኛ ሌላውን አላህ ለሰጠው ለምን ሆነ ብለን ለመቀማት ወይም ለማሳጣት ስንሮጥ አላህ ሱብሓነሁ ወተዓላ ደግሞ ከኛ በላይ በማንኛውም ሰዓት፣ በማንኛውም ጊዜ፣ በማንኛውም ቦታ ሊይዘኝ ይችላል ብለን ማሰብ። በዚህ ሰው ላይ ዛሬ ኃይል ኖሮኝ ያ አላህ የሰጠውን ጸጋ ብቀበለው፣ ባነሳበት፣ እንዲጠፋበት ባደርግ አላህ ሁሌ ሊይዘኝ የሚችል ጌታ አለ ብለን ማሰብ ከሚያድኑ መድኃኒቶች ውስጥ አንዱ ነው። ሌላው በዛ ሰውዬ ቦታ ራሳችንን አስቀምጠን ማየት ነው። ለምንድን ነው የተቆጨሁበት ይህን ሰውዬ? በዛ ቦታ ራሴን ባደርግስ፣ ሌሎቹ በዛ አይነት እኔን ቢቆጩብኝ እኔ ምንድን ነው የሚሰማኝ? ሌላ ሰው ላይ አላህ ስብሓነሁ ወተዓላ ገንዘብ ሰጠው፣ ያንን ተቃውሜ መንቀሳቀስ፣ ስልጣን ተሰጠው፣ ያንን ተቃውሜ መንቀሳቀስ። አንተ በቦታው ባለገንዘቡ ብትሆን፣ አንተ በቦታው ባለስልጣኑ ብትሆን እና ሰዎች በዛ መንገድ አንተ ላይ ቢንቀሳቀሱ ምንድን ነው የሚሰማ? ስለዚህ ራስን በዛ ሰው ቦታ ላይ አድርጎ ማየቱም ሌላው መድኃኒት ነው ከዚህ አይነት በሽታ ለመላቀቅ ማለት ነው። ይሄ ቁጭትና ቂመኝነት የሚባለው በግልም አጥፊ ነው። በማህበረሰብም ውስጥ በሚስፋፋበትም ጊዜ ማህበረሰቡን ይበትናል፣ ያጠፋል፣ ያፈርሳል። ግለሰቡንም እንደሚያጠፋው ሁላ ማለት ነው። ስለዚህ ሁል ጊዜ ይሄ የልብ በሽታ መሆኑን አውቀን ይሄንንና ሌሎችንም ተጓዳኝ የልብ በሽታዎችን ማጥራት ነው። አላህ ነፍስን ወይም ልብን ማጥራት ላይ ብዙ አያቶችን አውርደዋል በቁርአን። እነዛን ነገሮች ማንበብ ነው ቀልብን ማጥራት። የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። ንብረትም ልጅም የማይጠቅምበት ቀን ይመጣል። ምን ብቻ ሲሆን ንጹህ ልብ ይዞ የመጣ ሰው ሲቀር፣ ሌላው ዱንያ ላይ ያካበተው ገንዘብ እና የወለዳቸው ልጆች የማይጠቅሙበት ቀን ይመጣል እና ልባችሁን አጥርታችሁ ንጹህ ልብ ይዛችሁ ኑ ነው የሚለው አላህ Subhanahu Wa Ta'ala። ንጹህ ልቡ እዛ አይደለም የሚሰራው፣ እዚህ ዱንያ ላይ ሆነን ነው ንጹህ ልብ መስራት ያለብን። ለሌሎች የተሰጠውን ጸጋ መውደድ ነው። ምክንያቱም የአላህን ስራ መውደድ ነውና ያ። እንደዚሁም ደግሞ ሌላ ሰው ላይ የደረሰን ችግር፣ ጉዳት አንዳንዱ ሰው እንደማዘን ደስ ይለዋል። እገሌ ከሰረ እኮ ስትለው እልል የሚል አለ። እገሌ ሞተ እኮ ደስ የሚለው አለ። እገሌ እንደዚህ ሆነ እኮ፣ ቀድሞ በውስጡ ለሱ ያለው ይሄ ቂም፣ ቁጭት እዛ ሰውዬ ላይ የሚደርሰው በላ ደስታን ያመነጭለታል። ስለዚህ ከዚህ አይነትም ነገር መራቅ መቻል አለብን ማለት ነው። በሌሎች ክፋት፣ በሌሎች ላይ በሚደርሰው ችግር ውስጥህ ደስተኛ የሚሰማህ ከሆነ ያ በሽተኛ ልብ ነው። ከዚህም አይነት በሽታ ልትገላገል ይገባል፣ ልታጣራው ይገባል ቀልብህን ማለት ነው። ይሄ ሕቅት፣ ቁጭት፣ ቂመኝነት በልቡ ያለ ሰው ሌላውን መጠራጠር ባህሪ አለው። አያምንም። ጠርጥር፣ መጠርጠር ደግ ነው ይላል። ጠርጥር ይላል። በቃ አለን እንደ ባህል አድርጎ አንዳንድ ሰዎች በቃ መጠርጠር ነው ስራቸው። እንደምን ነህ ስትለው ደህና፣ ለብቻ ስትጠይቀው ምንድነው ትላንት ሰውየው ሰላም ሲልህ እኮ በቃ ፊትም አልሰጠሁም ደህና ነው ያልከው። እኔ እሱን ሰውዬ ጠረጥረዋለሁ፣ ሰላምታውም አይመቸኝም ይላል። ይጠረጥራል። ይሄ ልብ በሽታ ነው የሚያመጣው። ይሄ ጥርጣሬ በሚስትም ላይ፣ በልጅም ላይ፣ በዘመድም ላይ፣ በጎረቤትም ላይ፣ በምንም ላይ አምጥቶ ሊጥልብህ ይችላል ሸይጣን። ትጠረጥራለህ። ምግብ ስታቀርብ ቅመሽ ትላለህ። በቃ ጥርጣሬ። አንዳንድ ማህበረሰቦች አሉ እንዳውም በባህል አድርገው ሚስት ካቀረበች አይበላም፣ ካልቀመሰች ጥላ ከሄደች ጥሎ ነው የሚሄደው። በቃ ነይ ብሊም ካላት ምን ነው አልጠረጠርከኝ እንዴ ነው የምትለኝ ብሎ እንትን ይላል። ካልቀመሰችም ጥሎ የሚሄዱ ሰዎች አሉ። ያን ያህል ሁሉም ባይሆኑ ማለት ነው። ይሄ ጥርጣሬ መከታተል ይመጣል። ምን እያደረገ ነው? ምንድን ነው የሚያደርገው? መከታተል። ጥርጣሬ ምንን ይወልዳል? የዛን ሰውዬ እንቅስቃሴዎች ሁላ መከታተል ማለት ነው፣ በሚስጥር በይፋ ሳይሆን። ይሄ የበለጠ በሽታውን እየጨመረበት እየጨመረበት ነው እንጂ የሚሄድለት አይቀንስለትም። እነዚህ አይነት በሽታ ያላቸው ሰዎች በአብዛኛው ዱንያን ከፍ አድርጎ የሚመለከቱ ሰዎች ናቸው። ይህን ዓለማዊ ያለንበትን ኑሮ ትልቅ አድርጎ የሚያዩ ሰዎች። ዱንያ በሙስሊም እይታ የፈተና ሜዳ ነው፣ የፈተና አዳራሽ። የፈተና አዳራሽን የሚወድ ሰው አለ እንዴ? የለም። ፈተና አለ፣ ወደ አዳራሹ ቆይ ትንሽ ትንሽ አየር ልውሰድ፣ በቃ እስቲ ቆይ ገባ። በግድ ነው ተገፍቶ የሚገቡት። ዱንያ እንደዛ ነች። ፈተናውን ደግሞ መቼ ጨርሼ እወጣለሁ ነው የሚለው እዛ ፈተና ላይ ቁጭ ያለው ሰው። ከዛ ያለፈች አይደለችም ዱንያ፣ የፈተና አዳራሽ ነች። ሌሎቹ ግን ሁለመናቸው ዱንያ ነው ሀሳባቸው ሁላ። አጭር ጊዜ ነች፣ ታልቃለች። እንኳን እኛ 70 80 ዓመት 60 ኑሮ ይቅርና 1000 ዓመት የተሰጣቸውም አንድ ሁለት ሶስት ቀን ብለው አንድ ሁለት ዓመት ብለው ጨርሰው ዛሬ ታሪክ ሆኖ እያወራናቸው ነው። ይሄዳል። የማያልቅ ነገር የለም። ኩሉ ሸይን ሃሊክ ኢላ ወጅሃ፣ ሁሉም በምድር ላይ ያለ ይጠፋል ከአላህ በስተቀር። የሚቀረው ስራችን ነው። ያ ስራ ነው የሚያድንህ እዛው ዘለዓለማዊ ህይወት ያ ነው። ዱንያ ላይ ለአኺራችን ለጡረታችን እያለ ሰው እኮ በወጣትነቱ ጊዜ በደጉ ጊዜ ያስቀምጣል እኮ። ጡረታ ለመውጣቱ አላህ ነው የሚያውቀው። ክርችም ሊል ይችላል እዛ ሳይደርስ፣ ግን ለጡረታዬ ለምኔ ለምኔ እያለ ያስቀምጣል። እርግጠኛ ላልሆነው እድሜ፣ እርግጠኛ ላልሆነ እድሜ ከልጆቹ አፍ ከምኑ አፍ ከምናምን እየቀማ እያስቀመጠ እያስቀመጠ በጓሮ በር አላህ ሊወስደው ይችላል። ግን እርግጠኛ የሆንበት ደግሞ ዓለም አለ። ከሞት በኋላ ሀገር አለ ብለን ከስካመንክ ድረስ ያላመንከው ምንም አይጣልብህም። ግን ያመኑትን ነው እኛ የምንለው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለን አምነን አኺራን የምናስብ ሰዎች እንዴት ነው ዱንያን ከፍ አድርገን በዱንያ ሰዎችን የምትመቀኘው? ምን ስለሆነች? ያንን አለማወቅ ነው። አላህ ስብሓነሁ ወተዓላ እንግዲህ ይሄ ልብ ላይ ያለውን በሽታ ሕቅድንም፣ ይሄ ቁጭት፣ ቂመኝነት እና በውስጥ የተደበቀን በተለያየ መንገድ የገለጸባቸው አየቶች አሉ እና የተወሰኑትን እናያለን። ወሚን ናስ መን ዩዕጂቡከ ቀውሉሁ ፊል ሐያቲ ዱንያ፣ ከሰዎች ንግግሩ እንደው በዱንያ ላይ በጣም የሚያምርህ ሰው አለ አለ። ንግግሩ በጣም ያምራል። ወየሽሁዱ ላህ ዐላ ማ ፊ ቀልቢ፣ በአላህ እምላለሁ ውስጤም ያልኩትን ነው፣ እኔ ግን በቃ እውነቴን ነው እያለ ይምላል ላለው ነገር ማስረገጫ ማለት ነው። ወሁወ አለዱል ኺሳም፣ ነገር ግን እሱ እኮ ብርቱ ተከራካሪ ነው አለ። ችክ ብሎ በውሸት ላይ የሚከራከሩ ሰዎች አሉ። ዘመናችን ይህን አላስረዳችሁም። ውሸትን ገትረው በቃ በዛ ጉዳይ ላይ ይሄ ነገር እንዴት ሆነ ብትለው ዛሬ ይሄ ይልህና ጥቁሩን ነገር ነጭ ነው ቅጥ ብሎ የሚከራከሩ ሰዎች አሉ። አላታምኑኝም ካላችሁ ግቡና ፌስቡክ ላይ እዩት። ነገ ያ ሰውዬ ይሄ ነገር ጥቁር ነው ያለ ነጭ ነው ብሎ ደግሞ መልሶ የሌላ ነገር ያወራል። ምንም እንትን ሳይለው አለዱል ኺሳም ነው። በቃ ክርር ያለ ተከራካሪ፣ ሐቅን ይዞ ሳይሆን ባጢልን ይዞ ማለት ነው። ወኢዛ ተወላ ሰዓ ፊል አርድ ሊዩፍሲደ ፊሃ፣ ዞር ስል ደግሞ በምድር ላይ ጥፋትን በማራመድ ይሽቀዳደማል። ወዩህሊከ አልሐርተ ወነስል፣ በዛ ጥፋቱ ምን ለማጥፋት ነው?
አዝዕርትን እንደዚሁም ደግሞ እንስሳትን ሊያጠፋ ይሽቀዳደማል። ወላሁ ላ ዩሒቡል ፈሳድ፣ አላህ ስብሓነሁ ወተዓላ አጥፊዎችን አይወድም። በንግግራቸው ሰውን ከሰው ለማጋጨት፣ መንግስትን ከህዝብ ጋር ለማጋጨት፣ ህዝብን ከመንግስት ጋር፣ ጎሳን ከጎሳ ጋር፣ ሃይማኖትን ከሃይማኖት ጋር የተለያየ እንትን እየወሰደ ብቻ ይወጣል። ጥፋት ነው የሚያራምደው። ውስጡ ያለው ቁጭት ነው፣ ቂመኝነት ነው ያንን የሚያስደርገው ይላል። እነዛ ከሃዲዎችን አላህ ሲገልጻቸው ለሙስሊሞች ያላቸውን ቁጭትና ቂመኝነት ከይፈ ወኢን የዝሀሩ ዐለይኩም ላ የርቁቡ ፊኩም ኢለን ወላ ዚማ፣ ሙሽሪኮቹ እናንተን ቢቆጣጠሯችሁና የበላይ ቢሆኑባችሁ ላ የርቁቡ ፊኩም ኢለን ወላ ዚማ፣ ዝምድናን አያዩም ወይም ደግሞ ውል የተዋዋላችሁትንም ውል አያከብሩም አለ። ዩርዱነኩም ቢአፍዋሂሂም ወተአባ ቁሉብሁም። አሁን ግን የበላይ እስካልሆኑ ድረስ ዩርዱነኩም ቢአፍዋሂሂም በምላሳቸው ጥሩ ነገር ይናገራሉ እናንተን እንድትወዱላቸው። ወተአባ ቁሉብሁም ውስጣቸው ግን ያቺ ቁጭት አለች፣ አንድ ቀን ሳገኝህ እስከዛ ድረስ ይላል፣ እስኪያልፍ የሚባል ነገር አለ። ወአክተሩሁም ፋሲቁን አብዛኞቻቸው አመፀኞች ናቸው ብሎ ከሃዲዎች በልባቸው የያዙትን ቁጭት እንዲህ አድርጎ ነው የገለጸው አላህ ስብሓነሁ ወተዓላ። ነቢዩላህ ኢብራሂም ካደረጋቸው ዱዓዎችና አላህ በቁርአን ከዘገበው ውስጥ ወላ ቱኽዚኒ የውመ ዩብዓሱን፣ ሰዎችን በምትቀሰቅስበት ጊዜ አታዋርደኝ ጌታዬ። የውርደት ቀን ነው ቅያማ ቀን አንዱ። ዱንያ ላይ ብዙ ነገሮችን ደብቀን ሰትረን ልንሄድ እንችላለን። ቅያማ ቀን አላህ ያጋልጣል። በተለይ ይሄ ልባችን ውስጥ ያሉ ስራዎች ቅያማ ቀን ይወጣሉ። ወሑሲለ ማ ፊ ሱዱር ይላል አላህ ስብሓነሁ ወተዓላ፣ በልብ ያለው ፊት ለፊት በሚታይበት ቀን። ወላ ቱኽዚኒ የውመ ዩብዓሱን፣ ሰዎች በሚቀሰቀሱበት ቀን ታዲያ አታዋርደኝ። የውመ ላ የንፈዑ ማሉ ወላ በኑን፣ ያ ቀን ልጅም ንብረትም የማይጠቅምበት ቀን፣ ኢላ መን አተላህ ቢቀልቢን ሰሊም፣ ንጹህ የሆነን ልብ ይዞ የመጣ ሲቀር። እንደዚሁም በሌላ አየት አላህ ስብሓነሁ ወተዓላ ምን ይላል? ذلك بأنهم اتبعوا ما أسخط الله وكرهوا رضوانه فأحبط أعمالهم። እነዛ ካፊሮችን አላህ ስብሓነሁ ወተዓላ ሲገልጻቸው አላህ የጠላውን አላህ የማይፈልገውን መንገድ ነው የተከተሉት። አላህን ስብሓነሁ ወተዓላ ውዴታ የሚያስገኝላቸውን ነገር ጠልተዋል። ፈአሕበጠ አዕማለሁም፣ ስለዚህ በዱንያ ላይ የሰሩትን አላህ አበላሽቶባቸዋል፣ አልተቀበላቸውም። አም ሐሲበ አለዚነ ፊ ቁሉብሂም መረዱን አን ለን ዩኽሪጀ አላሁ አድጋነሁም፣ እነዛ በልባቸው ውስጥ በሽታ ያለባቸው አላህ ስብሓነሁ ወተዓላ በልባቸው ውስጥ የደበቁትን ሕቅድ፣ ቁጭት፣ ንዴት፣ ብቀላ የማያወጣባቸው መሰላቸውን? ቀን ይመጣል የሚወጣበታል። ይሄ አድጋን የተባለው አላህ ስብሓነሁ ወተዓላ በጀምዕ በወል የጠቀሰው ዑለማዎች ሲፈስሩት ሒስድ ምቀኝነት ማለት ነው። ሕቅድ ቁጭት እና የመሳሰሉት ለማን? ለሙስሊሞችና ሙስሊምን ወይም እስልምናን ለደገፉ በእነሱ ላይ ነው ያላቸው። ግን ይሄ አይቀመጥም፣ አላህ ስብሓነሁ ወተዓላ ያወጣዋል አለ። ሐዲሶችም አሉ በዚህ ዙሪያ የተዘገቡ። አቢ ተዕለባ ረዲየላሁ ተዓላ አንሁ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብሏል። የሻዕባን 15 ቀን በሚሆንበት ጊዜ በ15ኛው ሌሊት ላይ አላህ ስብሓነሁ ወተዓላ ለምእመናን ይምራል፣ በዛች ሌሊት ካፊሮችን አይምራቸውም። እንደዚሁም ቁጭት፣ ቅድም ያለው ቂመኝነት በልባቸው ያለውን እነሱንም አይምራቸውም አለ። ኢብኑ ዓባስ ረዲየላሁ ተዓላ አንሁማ እንደዚሁ በዘገቡትም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ሶስት ነገሮችን የሌለው ሰው፣ ሶስት ነገሮች ውስጥ ያልተሳተፈ ሰው አላህ ሱብሓነሁ ወተዓላ ከዛ መልስ ያሉትን ወንጀሎች ሁሉንም ይምራቸዋል ለፈለጋቸው። እነዚህ ያላቸው ግን አይምራቸውም። አንደኛው ሽርክ ነው። በአላህ ሱብሓነሁ ወተዓላ ላይ ሽርክ ያደረገ አላህ አይምረውም። ሁለተኛው ደግሞ ሳሒር፣ ድግምተኛ የሆነ ወይም ድግምተኛን የሚከተል የሚደግፍ ድግምተኛ የእሱ ጀሌ መሆን። ሶስተኛው ደግሞ ሕቅድ የሆነ ያለው ሰው፣ ቁጭት ቂመኛ የሆነ ሰው ይህንን አይምረውም። አይሻም ረዲየላሁ ተዓላ አንሃ በዘገበችልን ሐዲስ ነቢዩ ዓለይሂ ሰላቱ ሰላም ሌሊት ቆሞ ይሰግዳሉ። አንድ ቀን እንደ ልማዳቸው ቆሞ በሚሰግዱበት ጊዜ ስጁድ ወርደው በዛ ስጁድ ላይ በጣም ቆዩ አለች። ከቆይታቸው የተነሳ ጠረጠርኩኝ፣ እንዳው በስጁድ ላይ ነፍሳቸው ወጣች እንዴ ብዬ እግራቸውን በጨለማ እንዴ ብዬ ጣታቸውን ነካሁ አለች። የኔን መንካት ምክንያት በማድረግ ነቢዩ ዓለይሂ ሰላቱ ሰላም ሰላታቸውን ጨርሰው አንቺ አይሻ ሆይ እንደ ጊዜሽን ጊዜን ወሰደብኝ ብለሽ አልሽ ወይ በልብሽ? ምክንያቱም ያ የእሷ ጊዜ ነው። አይ ያ ረሱላላህ እንደዛ አስቤ አይደለም፣ ባይሆን ስጁድ ላይ በጣም ሲቆዩ ጊዜ ነፍስዎት እኮ የሄደች መስሎኝ ነው የሰጋሁት ብላ አለቻቸው። የዛኔ አሏት ነቢዩ ዓለይሂ ሰላቱ ወሰላም ይሄ ሌሊት ምን ሌሊት እንደሆነ ታውቂያለሽ አሏት። አላህና የአላህ መልእክተኛ ነው የሚያውቀው አልኳቸው አለች። ይሄ የሻዕባን 15ኛ ግማሹ ነው። በዚህ ሌሊት አሏት ነቢዩ ዓለይሂ ሰላቱ ወሰላም፣ አለይኩም ሰላም፣ በዚህ ሌሊት አላህ ሱብሓነሁ ወተዓላ ለምህረት ለሚለምኑ ሰዎች ይምራል፣ እዝነትን ለሚፈልጉት እዝነት ይሰጣል። እነዛ ደግሞ ቂመኞች ወይም ደግሞ ምንድነው ያልኳቸው ቅድም ቁጭት ያላቸውን ይተዋቸዋል፣ ምህረት የላቸውም። በሌላም ሐዲስ ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁማ የአላህ መልእክተኛ ሲሉ ሰማሁ። ነሚማ ብሎ ማለት ወሬ በሰዎች መሃል ማምጣት ነው፣ ሰውን ለማጣላት። እገሌ እንደዚህ አለ፣ እንደዚህ አለ፣ እገሌ እንደዚህ አለ፣ እንደዚህ አለ የተባለውን እኮ ነው፣ ያልተባለውን አይደለም። የተባለውን ከዚህ አንስቶ እንዲህ አለ፣ ከዚህ አንስቶ እንደዚህ አለ፣ አልጨመረበትም፣ አልቀነሰም። ያንን ሲያደርግ ግን ለማጣላት ነው ልየው። ይሄ ነሚማ ይባላል። እነዚህ በአሁኑ ዘመን ላይ ፍትሃዊ የሆኑ ሰዎች ናቸው። Free የሆኑ ምንድነው የሆኑት? ታማኝነት ያላቸው ጋዜጠኞች ሳይጨምሩ ሳይቀንሱ እንደዚህ አለ እንደዚህ አለ እያሉ ያጋጩታል። ዜና ነው ለነሱ። እነዚህ ሰዎች ያደንቋቸዋል። ይህንን ነማም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ያለፈ ያልተባለውን ያልተደረገውን አምጥቶ ደግሞ የሚናገሩ አሉ። ሸጋሊድ እንደዚህ ቦታ ላይ የተገኙት ለዚህ ጉዳይ ነው። እኔ አጠገቤ ያለ ሰው እኮ ነው። ለምን እንደዚህ ያልክ ብሎ መናገርና መጠየቅ የሚችል ሰው ጋዜጠኛ ይሄን ያህል ሲደፈን ሕቅድ፣ ቁጭት እና ቂመኝነት በልብህ ሲኖር ፍትሃዊነት ትጠፋለች። ነሚማ fair የሆነ ነው፣ ያ ራሱ ተኮንኗል በሸሪዓችን። የተባለውን ነገር ከዚህ ሰውዬ አንስተህ ለዚህ፣ ከዚህ አንስተህ ለዚህ፣ በቡድንም ቢሆን ከዚህ ቡድን አንስተህ ለዚህ፣ ከዛኛው ቡድን ለዚህ መስጠቱ ይሄ ጀነትን አይገባም አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ ምክንያቱም ንያህ ምንድነው? ማጣላት ነው። አላህ ደግሞ ኢፍሳድ ፈሳድ፣ ሰዎችን ማጋጨት የተሰማራ ሰው ሙስሊም በለው ሙስሊም አይወድም። ሁለተኛው አሉ ነብዩ ዓለይሂ ሰላቱ ወሰላም ወሸቲማ፣ እንዳው ጥሎበት የሚሳደብ ሰው ብው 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 ሸሩ ናስ አሉ ነብዩ ዓለይሂ ሰላም። ከሸረኛ ሰው ውስጥ መን አክረመሁ ናሱ ኢትቃ ሸሪ፣ ከሸሩ ለመጠበቅ ሰዎች የፈሩት ሰው እንደምን ደህና ነህ ወይ ይሉታል። ሰላም ሰላም ነኝ ይላል። ያንን አክብሮት ያገኘው እንዳይነካን ነው። እንደው በዚህ ምላሱ እንዳይደርስብኝ ከሚል አንጻር ያከብሩታል። ይሄ ሸረኛ ሰው ብሎ ማለት ይሄ ነው። ሶስተኛው ወልሐሚያ፣ ሐሚያ ብሎ ማለት ቡድንተኝነት፣ ለጎሳ፣ ለድርጅት፣ ለ group፣ ለሆነ ነገር ሐቅ ባልሆነ ጉዳይ ላይ ቆመህ በቃ የራስህን ቡድን ብቻ ማራገብ፣ ለዛ መንቀሳቀስ፣ ለዛ መገንፈል፣ እነዚህ ሁላ የእሳት ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሁላ የእሳት ናቸው አሉ። በተቃራኒው ደግሞ እነዚህን ነገሮች ከልቡ ያወጣ ልቡን ያጸዳ የጀነት ነው። አነስ ኢብኑ ማሊክ ረዲየላሁ ተዓላ አንሁ በዘገቡልን ሐዲስ ሶስት ቀን ነቢዩ ዓለይሂ ሰላቱ ወሰላም በዚህ በር የጀነት ሰው ይገባል፣ አሁን የጀነት ሰው ይመጣል ብለው አንድ ሰው ሶስቱ ቀን በተከታታይ ገባ። ሶስቷም ቀን አንድ ሰው ነው የገባው። የጀነት ሰው ይገባል በዚህ በር ብሎ ያሉ ጊዜ ያው ሰው እየገባ ነገም ከነገ ወዲያ። አብዱላህ ኢብን አምር ረዲየላሁ ተዓላ አንሁማ ይሄንን ያየ ሰውየውን ለመሰለል ቤት ውስጥ ምናልባት የተለየ ዒባዳ ያደርግ ይሆናል። ምክንያቱም ቀን ላይ የሚሰራውን ያያል። ቤት ውስጥ የሚሰራውን እስቲ ልየው ብሎ ከአባቴ ጋር ተጣልቻለሁና እስቲ አስጠጋኝ ለሶስት ቀን ብሎ አለው። መርሐባ ብሎ አስገባው። ኸይር ለመሰለል ነው። ገባ። እንዳው ቆሞ እንኳን ሌሊት ሲሰግድ አይቼው አላውቅም አለ። 3 ቀን ሙሉ የሌሊት ሰላት እንኳን የሚሰግድ ሰው አይደለም አለ። እንዳው ስራውን በልቤ አቃለልኩት። ፈጅር ተነስቶ ይሰግዳል። ከዛ በተረፈ በተገላበጠ ቁጥር በእንቅልፍ ልቡ ሲገላበጥ አላህን ይዘክራል አለ። ከዛ ውጪ የተለየ ያየሁበት ነገር የለም። 3 ቀን ካለቀ በኋላ ግን ሚስጥሩን መናገር አለብኝ፣ ምክንያቱም የመጣሁት ለዓላማ ነውና ዓላማዬን አላሳካሁም። እኔ 3 ቀን ነብዩ ዓለይሂ ሰላቱ ሰላም ጋር ቁጭ ብዬ ባልኩበት በዚህ በር የጀነት ሰው ይገባል ብሎ አሉ። ሶስቱም ቀን የገባኸው አንተ ነህ። ምን እንደምትሰራ ለማየት ያው ተጣላው ከአባቴ ብዬ ቤትህ ገባው። የተለየ ነገር ስትሰራ አይቼ አላውቅም። ምንድነው ለዚህ ያደረሰህ ንገረኝ አለው። ይሄው ነው፣ ሌላ የለኝም። ነገር ግን በራሴ ላይ የማውቀው አንድ ነገር አለኝ አለ። ለማንም ምእመን በልቤ ውስጥ ቁጭት፣ ክፋት፣ ምቀኝነት ይዤ አድሬ አላውቅም። ሳፊ ንጹህ ሆኜ ነው የምተኛው። እንቅልፍም ይወስዳል እኮ አይ አይደለም እንዴ? ንጹህ ሲሆን ልብ እንቅልፍም ይመጣል። የሆነ ነገር ከቋጠርክ ግን እንቅልፍም አይመጣም። አላህ ይጠብቀን። እቺ ነች አሉ እንግዲህ አብዱላህ ብን አምር፣ አንተ አድርገሃት እኛ ያልቻልናት እቺ ነች ብሎ አላቸው ማለት ነው። ጃብርን በዘገቡት ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ስራዎች ወደ አላህ ሱብሓነሁ ወተዓላ ከፍ ይላሉ በየሐሙሱና በየሰኞ።
በሳምንት ሁለት ጊዜ ስራዎች ወደ አላህ ከፍ ይላሉ። ታዲያ አላህ ስብሓነሁ ወተዓላ ምህረት ያደርግላቸዋል ለነዚህ ምእመናን ስራቸው ከፍ ለተባለ። ለዚህ ነው ነብዩ ዓለይሂ ሰላቱ ወሰላም ሰኞና ኸሚስን የሚጾሙት። ጾመኛ ሁኜ ስራዬ እንዲነሳልኝ እፈልጋለሁ ነው ያሉት። ጥሩ ሱና ነች፣ የቻላችሁ ብትጾማት ጥሩ ነው። ታዲያ ማን ሲቀር አላህ ስብሓነሁ ወተዓላ አይምርም? እነዛ የቁጭት ሰዎች፣ የቂም ሰዎች በልባቸው ይሄ ያለ አላህ ተውባ እስኪያደርጉ ድረስ አይምራቸውም አሉ። አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ እንደው ከሰው ወሬ ይዛችሁ አትምጡብኝ፣ ስለሌላው ሰው ስለሌላ ሰው ወሬ ይዛችሁብኝ አትምጡ ይሉ ነበረ። ስወጣ ሁሉንም ምእመናን በንጹህ ልብ መቀበል እፈልጋለሁ። ምንም ቻይ ብትሆን፣ ምንም ያኒ ውስጥህ ጠንካራ ቢሆን እገሌ ሰደበህ ብሎ ሲነግሩህ ባትቆጣውም ምንም ባትለውም ያደፈርሷል ውስጥህን። ለዚህ አሉ ነብዩ ዓለይሂ ሰላቱ ወሰላም እንደው የሰው ጉዳይ አታምጡብኝ፣ ሰውየውን ሰዎችን በንጹህ ልብ ማግኘት እፈልጋለሁ። ልብን የሚያደፈርስ ነገር ለሰው መናገር ጥሩ አይደለም። እንደዚሁም አቡ ሁረይራ የዘገቡት ነው፣ የቅድሙን ሐዲስ አይነት የሚመስል ነው። የጀነት በሮች ሰኞና ኸሚስ ይከፈታሉ። በአላህ የማያሻርክ ሰው ሁላ ይማራል። በሱና በወንድሙ መካከል ችግር ያለ ሰው ሲቀር ምን ይባላል? እነዚህ ሰዎች ችግራቸውን እስኪፈቱ ድረስ እስኪታረቁ ድረስ ተዋቸው ይላል። ከዛ ምሕረት ይነፈጋሉ ነው። ከዛ ምሕረት ይነፈጋሉ። ዑስማን ኢብን አፋን ረዲየላሁ ተዓላ አንሁ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ ናቸው። ሶስተኛው ኸሊፋ ናቸው። ከአቡበክር ስዲቅ፣ ዑመር ቀጥሎ ሶስተኛ ናቸው። ምንድን ነው ያሉት? ማ አሰረ አሐዱን ሰሪረህ ኢላ አዝሀረሃ አላሁ ዐዘ ወጀለ ዐላ ሰፈሓቲ ወጅሂ ወፈለታቲ ሊሳኒ። ማንም ሰው በልቡ የደበቃትን ክፉ ነገር አላህ ስብሓነሁ ወተዓላ በሰውየው ፊት ላይ ወይም በምላሱ ላይ ያወጣበታል አሉ። አንዳንዱ ሰው ለአንተ ክፋት ያለው በፊቱ ላይ ታነብበታለህ። ይሄ ፊት የሚነበብ ነው። ክፋትን እንደዚሁ ማለት መከፋቱን ፊቱን አይተህ ልክ አይደለህም ዛሬ ትለዋለህ። አልተናገረም እኮ ምንድነው ፊትህ ይናገራል። መደሰቱን ፊቱን በማየት ትናገራለህ። ወንጀል የሰራውን ሰውዬ እንደዚሁ ፊቱን አይተህ የዚህ ሰውዬ ፊት ጥሩ አይደለም፣ የሆነ ነገር ሰርቶ ሳይመጣ አይቀርም የሚሉ ሰዎች አይታቸዋል። ይለያል። በውስጥ ችግር ያለው ሰው ፊቱን አላህ ያጋልጠዋል ወይ በምላሱ ያጋልጠዋል አሉ። ይንሸራተታል። ቀጥታ ወይም steadfastness ምንድን ነው? ቀጥ ብሎ እንትን የመሄድ የለውም፣ መንሸራተትን ያመጣል። ዘይድ ኢብኑ አስለም ረዲየላሁ ተዓላ አንሁ ምን አሉ? ዱኺለ ዐላ አቢ ዱጃና ወሁወ መሪድ። አቢ ዱጃናን ህመምተኛ ሆነው ወደ እሱ ሰዎች ገቡ። ፊቱ በሽተኛ ሆኖ ተኝቶ በጣም ያምር ነበር። ደስተኛ ፊት ነው። ቅድም እንዳልኳችሁ ደስታ ፊቱ ላይ በጣም ይነበባል፣ በሽተኛ ሆኖ ማለት ነው። ፈቂለ ለሁ ማ ሊወጅሂከ የተሀለል፣ ተባለ። እንግዲህ ምን ነው ይሄ ፊት ላይ ደስታ እንደዚህ የምናየው ብለው ሲሏቸው ቃለ ማ ሚን ዐመሊን ሸይእን አውሰቁ ዒንዲ ሚን ኢስነተይን፣ ከሁለት ስራዎች በላይ እኔ ዘንዳ በጣም ጥብቅ የሆነ ነገር የለኝም አላህ ስብሓነሁ ወተዓላ ዘንዳ ኸይርንም የምከጅልበት። ኩንቱ ላ አተከለሙ ኢላ ፊማ ያዕኒኒ፣ በሚያገባኝ ነገር ካልሆነ በስተቀር አልናገርም ነበር አለ። በፍጹም በሚያገባኝ ነገር ካልሆነ በስተቀር አልናገርም። ይሄ ወንድነት እኮ ነው። ምላስን መቆጣጠር መቻል ኢማንም ነው። አመል ኡኽራ ሁለተኛዋ ደግሞ ፈካነ ቀልቢ ሊልሙስሊሚነ ሰሊማ፣ ሁለተኛዋ ደግሞ እንደዚሁ ከአላህ ተስፋ የምጠይቅባት ስራ ልቤ ለማንም ሙስሊም ንጹህ ነበረች። በማንም ሙስሊም ላይ ቂም አልቋጠርኩም፣ ክፋትን አልቋጠርኩም ብሏል። ይሄ ሕቅድ ቂመኝነት፣ ብቀላም ፈላጊነት ደረር አለው ወይም ደግሞ ጉዳት አለው። ጉዳቶቹ ተዘርዝሮ አያልቁም። ከነዛ ውስጥ ቂመኝነት ወይም ደግሞ ብቀላን መቋጠር በልብ ውስጥ በሰዎች መካከል ጭቅጭቅን ያመጣል፣ ንትርክን ያመጣል፣ ጥልን ያመጣል። ሰውየውን ደግሞ በሐሳብ በጭንቀት ይረብሸዋል። ቂምን በውስጡ የቋጠረ ሰው፣ ክፋትን በልቡ የቋጠረ ሰው ሰላም ነው ውስጡ? በፍጹም ሰላም አያገኝ አይደለም። በዛ ተጠቂ ነው። ይሄ ቂመኝነት ወይም ቁጭት የከፋ በሽታ ነው፣ የልብ በሽታ። ልብህን ካላጠራኸው ከዚህ ኢማንህን ራሱ ጠርጎ ሊያወጣ ይችላል። ኢማንህንም ጠርጎ ሊያወጣብህ ይችላል። እንደዚሁም ደግሞ ሕቅድ ከሸይጣን ተግባር ውስጥ ነው። ሸይጣን አላህ ስብሓነሁ ወተዓላ መላኢኮቹን ለአደም ስገዱ ስጁድ ውረዱ ሲላቸው ይሄ ቁጭት ነው፣ ይሄ ቂመኝነት ነው። ለምን ሆነ ለሱ፣ ለምን እኔ አላገኘሁም፣ እኔ ነኝ የተሻልኩት በሚል ነው ለዛ እስከ ዘላለም ድረስ ለአላህ ቁጣ የተጋለጠው። በዚህ መስመር የሄዱት ከሸይጣን ጋር ነው እየሄዱ ያሉት። ሕቅድ ይሄ ቁጭት፣ ብቀላን መውደድ ወራዳ ከሆኑት ነገሮች ውስጥ አንዱ ነው። እንደ ሒስት እንደ መመቀኘት ማለት ነው። ኢፍቲራ ሰውየው ያላደረገውን ሴቲቷ ያላደረገችውን አድርገዋል፣ ያላሰቡትን አስበዋል። ወልቡህታን ወልጊባ ከዛም አልፎ ቆርጠህ ትለጥፍበታለህ፣ እንደዚሁም ደግሞ ጊባ ታመዋለህ ማለት ነው። በዚህ ተግባር ላይ የተሰማሩ ሰዎች አቅላቸው ኸፊፍ የሆነ ነው። አእምሯቸው ደካማ የሆኑ ሰዎች ናቸው። ምክንያቱም አእምሮው ሙሉ የሆነ ሰው በአእምሮ ነው የሚያስበው፣ በስሜት አይደለም። እንደ ሰው ልጅ ከሌላ እንስሳ አላህ የለየን በዚህ አእምሮ ነው። ቢያንስ ይህንን አእምሮ መከተል ካልቻልክ፣ ስሜትህን ከተከተልክ አንተ ከእንስሳዎቹ ተርታ ውስጥ ትሆናለህ ማለት ነው። ሕቅድ ቂም መቋጠር ስሜት ነው፣ ስሜትን መከተል ነው። ይሄ ሕቅድ ቂመኝነት ወይም ቁጭት በተገቢ ባልሆነ ጉዳይ ላይ አላህን የሚያስቆጣ ተግባር ነው። ሰውየውን ደግሞ ቅያማ ቀን እረ ከቅያማም በፊት ዱንያን ያሳጣዋል፣ አኺራም ያሳጣዋል።
ይሄ ቁጭት ያለው ሰው ቅድም እንዳልነው ሁሌም እንደተረበሸ ነው፣ የልቡን እስኪያደርስ ድረስ። ቁጭት ያለበት ሰው ትልቅን ነገር አያልምም። የሚያልመው እዛ ውርደት ብቻ ነው። ያ ሰውዬ ከሱ በላይ ያለውን የተመቀኘውን ወይም ደግሞ ቁጭት የያዘበትን ወይም ደግሞ ቂም የያዘበትን ሰው አይነት ስራ ሰርቶ እዛ እንደ መድረስና እንደ መብለጥ ፋንታ በተቃራኒው እሱን ወደ ራሱ ወደዚህ ወደ ታች ለመጎተት ነው ጥረት የሚያደርገው። ይሄ ደግሞ ወራዳነት ነው። ቅድም እንዳልነው ይሄ ቂም ቁጭት ያለው ሰው ከመስመር የወጣ ሰው ነው። ዱንያን አዝግፎ ያየ ለዱንያ ዋጋ የሰጠ ሰው ነው። ይሄ ሰው የአላህን ስብሓንሁ ወተዓላ ስርዓት ራሱ ያልተገነዘበ ነው። አላህ ለፈለገው ጤና ሲሰጥ፣ ለፈለገው ሀብት ሲሰጥ፣ ለፈለገው ልጅ ሲሰጥ፣ ለፈለገው ስልጣን ሲሰጥ፣ ለፈለገው ሌላን ሲሰጥ ለምን እንደሰጠ አያውቅም እሱ። ጤናም እኮ ፈተና ነው፣ ሀብትም ፈተና ነው፣ ስልጣንም ፈተና ነው። በዛ ጉዳይ ላይ እነዛን ሰዎች ሊቀጣቸው ይሆን ብሎ እንኳን አያስብም። በቃ ማግኘቱን ብቻ ነው እሱ የሚያየው። እሱን ከዛ ጉዳይ ላይ አላህ መያዙ አላህ ከጥፋት እንደያዘው አድርጎ አያስብም። ስለዚህ የአላህን ህግጋት የአላህን ጥበብ በነገሮች ውስጥ ያልተገነዘበ ወይም ለመገንዘብ ጥረት የማያደርግ ሰው ነው። ይሄ ቁጭት፣ ይሄ ቂመኝነት ልትደብቀው የማትችለው ወይ በፊትህ ላይ ወይ ደግሞ በምላስህ ወጥቶ መዘዝ የሚያመጣብህ ተግባር ነው እና ሌሎችንም ጉዳቶች አሉት። አላህ ስብሓነሁ ወተዓላ ቀልባችንን ያጥራልን። አላህ ስብሓነሁ ወተዓላ ኸይሩን ሁላ ይሰብስብልን። አላህ ስብሓነሁ ወተዓላ ያሳውቀን፣ ያወቅነውንም የምንከተል ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم على محمد وعلى آله وصحبه أجمعين.